ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምናላችሁ። የዕለቱን ዋና ዋና መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በዛሬው ዜናችን ከምናያቸው መካከል የትግራይ ክልል ትምህርት ቢሮ ከሰሜኑ ጦርነት ወዲህ 14,000 መምህራንን በስራ ገበታቸው ላይ ላገኛቸው አልቻልኩም ሲል ማስታወቁ፣ የአፋር ክልል ፕሬዚዳንት ሀጂ አወል አርባ ለትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና ከፍተኛ አመራርን ላካተተው ልዑካን ቡድን ያስተላለፉትን መልእክት፣ የንብ ባንክ ዋና አስፈጻሚ በ4 ወራቸው በመልቀቅ የልማት ባንክ ፕሬዚዳንት ሆነው መሾማቸውን፣ በሊባኖስ ያሉ ኢትዮጵያውያን ጉዳት ሳይደርስባቸው ወደ አገራቸው እንዲመለሱ እየተሰራ ስለመሆኑ፣ ከውጭ ደግሞ ጅቡቲ የኢትዮ ሶማሊላንድ ስምምነትን አልቃወምም ማለቷንና ምድራችን በአዲስ ወረርሽኝ ስጋት መዋጧን የሚሉት ናቸው። ወደ ዝርዝሩ። የአፋር ክልል ፕሬዚዳንት ሀጂ አወል አርባ ለትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና ከፍተኛ አመራርን ላካተተው ልዑካን ቡድን ምን አሉ? የአፋርና ትግራይ ህዝቦች መካከል የሰላምና ጸጥታ ችግሮችን መፍታትና የህዝብ ለህዝብ ግንኙነትን ማጠናከር አስፈላጊ ነው። በሁለቱ ክልሎች መካከል ዘላቂ ሰላምን ማስፈን አስፈላጊ ነው። የትግራይ ክልል ሰላም ለክልላችን ሰላም ወሳኝ በመሆኑ በክልሉ መረጋጋትን ለመፍጠር የሁለቱንም ተሳትፎ ይጠይቃል። ለክልሉ ሰላምና መረጋጋት የድርሻችንን እንወጣለን ብለዋል። የትግራይ ክልል ትምህርት ቢሮ ከሰሜኑ ጦርነት ወዲህ 14,000 መምህራንን በስራ ገበታቸው ላይ ላገኛቸው አልቻልኩም ሲል አስታወቀ። በ2012 ዓ.ም በክልሉ 46,598 መምህራን እንደነበሩት የትምህርት ቢሮ ኃላፊው ዶክተር ኪሮስ ጉሽ ተናግረዋል። መምህራኑ ወደ ስራ ካልተመለሱባቸው ምክንያቶች መካከል በጦርነቱ ተሳትፈው ወይም በመድኃኒት እጥረት በህመም በመሞት፣ መገደል፣ ጥቃት ደርሶባቸው የአካል ጉዳተኛ መሆን፣ ስደት፣ ተፈናቃይነትና በደሞዝ ክፍያ አለመኖር ሳቢያ ስራ መቀየር እንደሚገኙበት ዶክተር ኪሮስ ገልጸዋል። ከጦርነቱ በፊት ከነበሩት 2492 ትምህርት ቤቶች 658ቱ የመማር ማስተማር አገልግሎት መስጠት እንዳልጀመሩም ኃላፊው ተናግረዋል። በሊባኖስ ያሉ ኢትዮጵያውያን ጉዳት ሳይደርስባቸው ወደ አገራቸው እንዲመለሱ እየተሰራ ነው። በሊባኖስ በተፈጠረው ወቅታዊ ግጭት ተጋላጭ የሆኑ ኢትዮጵያውያንን የተለያዩ አማራጮችን በመጠቀም ወደ አገራቸው ለመመለስ እየሰራ መሆኑን ብሔራዊ ኮሚቴው አስታወቀ። የኮሚቴው ሰብሳቢ የውጭ ጉዳይ ሚኒስትር ደኤታ አምባሳደር ብርቱካን አያኖ በተገኙበት በሊባኖስ በተፈጠረው ወቅታዊ ሁኔታ የደህንነት ስጋት ያለባቸው ኢትዮጵያውያንን ወደ ሀገራቸው መመለስ በሚቻልበት ሁኔታ ላይ ምክክር ተደርጓል። የንብ ኢንተርናሽናል ባንክ ዋና ስራ አስፈጻሚ ዶክተር እመቤት መለሰ በተሾሙ በ4 ወራቸው ከንብ ባንክ በመልቀቅ መንግስት ያቀረበላቸውን ሹመት ተቀብለው የኢትዮጵያ ልማት ባንክ ፕሬዝዳንት ሆኑ። ዶክተር እመቤት መለሰ የንብ ኢንተርናሽናል ባንክ ዋና ስራ አስፈጻሚ ሆነው የተሾሙት በግንቦት ወር 2016 ዓ.ም ሲሆን በወቅቱ ቀውስ ውስጥ የነበረውንና በብሔራዊ ባንክ ጣልቃ ገብነት ጭምር እርምጃዎች የተወሰዱበትን ንብ ባንክ ከችግር ለማውጣት ተስፋ ተጥሎባቸው ነበር። ይሁን እንጂ ዶክተር እመቤት መለሰ 4 ወራትን ብቻ በንብ ባንክ ቆይተው መንግስት ያቀረበላቸውን ጥያቄ ተቀብለው የኢትዮጵያ ልማት ባንክ ፕሬዝዳንት ሆነው መሾማቸውን የባንኩን ማህበረሰብ ያስገረመውና ያስደነገጠ ክስተት ሆኗል። ዶክተር እመቤት ንብ ኢንተርናሽናል ባንክን ከችግሩ ያወጣሉ ተብሎ ተስፋ ተጥሎባቸው የነበሩ ሲሆን እርሳቸውን በግንቦት ወር 2016 ዓ.ም ከሪፖርተር ጋር ባደረጉት ቆይታ ወደ ንብ ባንክ የመጣሁት ባንኩ የገጠመውን ችግር 100% አስተካክላለሁ ብዬ ነው። ይህ ባይሆን ኃላፊነቱን አልወስድም ነበር፣ ወደዚህ መምጣትም አላስብም ነበር ማለታቸው ይታወሳል። ዶክተር እመቤት መለሰ ከ22 ዓመታት በላይ በ banking ኢንዱስትሪ ውስጥ ያገለገሉ ሲሆን ወደ ንብ ባንክ ከመምጣታቸው አስቀድሞ እንደ አውሮፓውያን አቆጣጠር ከ March 2022 ጀምሮ በኢትዮጵያ ንግድ ባንክ የስትራቴጂ planning እና transformation ምክትል ፕሬዚዳንት ሆነው ሲያገለግሉ ነበር። ከዚህ በፊትም በኢትዮጵያ ንግድ ባንክ በተለያዩ ኃላፊነቶች ያገለገሉ ሲሆን ከእነዚህም መካከል የባንኩ የሪፎርምና ትራንስፎርሜሽን ፕሮጀክት ምክትል ፕሬዚዳንት፣ corporate የስራ ጥራት ማረጋገጥ ወይም corporate quality assurance ምክትል ፕሬዚዳንት እንዲሁም የባንኩ የብድርና ትንተና ምክትል ፕሬዚዳንት በመሆን አገልግለዋል። የኢትዮጵያ ልማት ባንክን ከቀውስ ውስጥ ያወጡት የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው ከጥቂት ሳምንታት በፊት መልቀቃቸውና በኋላም የአማራ ባንክ ፕሬዚዳንት ሆኖ መሾማቸው ይታወሳል። ጅቡቲ የኢትዮ ሶማሊላንድ ስምምነትን አልቃወምም አለች። የጅቡቲ ውጭ ጉዳይ ሚኒስተር መሐመድ አሊ ዩሱፍ በትላንትናው ዕለት በአልጀዚራ ከአረብኛ ክፍል ጋር በነበራቸው ቆይታ ስለ ኢትዮጵያና ሶማሊላንድ የባህር በር ስምምነት ተጠይቀው በሰጡት ምላሽ፣ ኢትዮጵያ በሶማሊላንድ የባህር ኃይል ጣቢያ መቋቋም የኢትዮጵያ ብሔራዊ ደህንነት ጉዳይ በመሆኑ ስምምነቱን አንቃወምም በማለት፣ እኛ የምንፈልገው ኢትዮጵያ ለውጭ ገቢ ንግድ የእኛን ወደብ መጠቀሟን እንድትቀጥል ነው ብለዋል። ሚኒስትሩ አያይዘው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በጥቅምት ወር ጅቡቲን እንደሚጎበኙ ገልጸው ጉብኝቱ በወደብ ጉዳይ ላይ የበለጠ እንደሚወያዩ ገልጸዋል። ጋዜጠኛው ለሚኒስትሩ በኢትዮጵያ፣ ሶማሊና ግብፅ መካከል ስላለው ፍጥጫ ጅቡቲ ስላላት አቋም ተጠይቀው ጅቡቲ ገለልተኛ መሆን እንደምትፈልግና ችግሮችን በዲፕሎማሲያዊ መንገድ እንዲፈታ ትፈልጋለች ብለዋል። በማርበርግ ትኩሳት ምክንያት ምድር በአዲስ ወረርሽኝ ስጋት ተጋርጦባታል። የዓለም የጤና ድርጅት። ይሄ በሩዋንዳ የተከሰተው ቫይረስ 90% ለሞት የሚያበቃ ሲሆን ትኩሳት፣ የጉሮሮ መቁሰል፣ ሽፍታ፣ የአፍንጫ ደም መፍሰስ፣ ተቅማጥ፣ ማቅለሽለሽ፣ ማስታወክና ከዓይኖች ደም መፍሰስ ምልክቶቹ ናቸው ተብሏል። ክትባትም እስካሁን አልተገኘለትም ነው የተባለው። እንደነዚህ አይነት አዳዲስ አንኳር መረጃዎች በየቀኑ እንዲደርሳችሁ ቻናላችንን ኢንሳይት ሚዲያ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን።